በጌታ የተወደዳችሁ በዓለም ዙሪያ የምትገኙ የእግዚአብሔር ወገኖች ሁሉ እንደምን አላችሁ? እግዚአብሔር በሰላም ስላገናኘን ስሙ ብሩክ ይሁን። ባለፈው ሳምንት አራተኛውን ሰንበት ትምህርት አብረን ተምረን ነበረ። ዛሬ ደግሞ አምስተኛውን ሰንበት ትምህርት ይዤላችሁ ቀርቤያለሁኝ። ይህንንም የምትከታተሉ በቃሉ እንደምትባረኩበት ተስፋ አደርጋለሁኝ። የዛሬ ሰንበት ትምህርት ርዕስ የምለው ፋሲካ የሚል ሲሆን የመታሰቢያ ጥቅሱ የሚገኘው በዘጸአት 12 26 እስከ 27 እንዲህ ይላል። እንዲህም ይሆናል ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፉ መስዋዕት ይህች ናት ትሏቸዋላችሁ አለ። እንጸልይ። አምላካችን በሰማይ የምትኖር እናመሰግናሃለን ስለዚህ ሰዓት። በዚህን ሰዓት ይህንን ቅዱስ ቃልህን ወደ ሕይወት የሚመራንን ወደ አንተ የሚያስጠጋንን እንድንማር ሕያዋን ስላደረገን፣ ጊዜ ስለሰጠህን፣ እድሜ ስለሰጠህን፣ እድለኞች ስላደረገን የምንከፍለው ነገር የለም። ክብርና ምስጋና ለአንተ ብቻ ይሁን። አባት ሆይ እንግዲህ ይህ ቅዱስ ቃልህ በአንተ ምሪት ለእኛ የሚሆንልን እንዲሆን መንፈስ ቅዱስህን ላክልን። በመንፈስ ቅዱስ ምሪት ተመርተን ለመንግስቴ እንድንዘጋጅ እርዳን። ለሚሰሙት ሁሉ ቃልህ ትርጉም የሚሰጥ እንዲሆን ዘንድ ፈቃድ ይሁን። ማቀው ነገር የለም፣ እኔ አንድም እውቀት የለኝም። አንተ ምራኝ፣ ስለምታደርግ አከብረሃለሁኝ። ይህን ሁሉ እንለምንሃለን በምትወደው ልጅ በሕያው ክርስቶስ ኢየሱስ ስም አሜን። ወደ ዛሬው ትምህርት ዝርዝር ሀሳቦች ከመግባታችን በፊት ከባለፈው ሳምንት ትምህርት ጥቂቱን እናስታውስ እስቲ። ባለፈው ሳምንት መቅሰፍቶቹ የሚለውን ርዕስ በሁለት ዋና ዋና ክፍሎች አይተን ነበር። በአንደኛው የግጥሚያ መግቢያ ከምለው ስር እግዚአብሔር አምላክ ከግብፃውያን አማልክት ጋር ቀጥተኛ የሆነ ውጊያ እንደሚጀምርና እንደሚፈርድባቸው እኔ እግዚአብሔር ነኝ በማለት ማንነቱን እንዳሳወቀና ጦርነቱን የሚገጥመው ከግብፃውያን እና ከግብፅ ጋር ሳይሆን ከአማልክቶቻቸው ብቻ ሆኖ ሳለ እንዳሸነፋቸውና ኃያልነቱን ለግብፃውያን በግልጽ እንዳሳየ አይተን ነበር። በሁለተኛው ደግሞ ደንዳናው ልብ ከምለው ስር የፈርዖን ልብ እጅግ ከመደንደኑ የተነሳ በግብፅ ምድር የተለያዩ መቅሰፍቶች በመውረድ የግብፅን ሕዝብ እንደጎዱ የፈርዖን ባሮችም እስከ መቼ ነው የማትሰማውና እግዚአብሔርን የማትሰማው እግዚአብሔርን እንዲያመልኩ ደግሞ የእስራኤልን ልጆች እስከ መቼ ነው የማትሰማው? የግብፅንስ ማለቅ የማታየው? የእስራኤል ልጆችንስ አምላካቸውን እንዲያገለግሉ የማትለቀው እያሉ በፈርዖን ላይ ቢጮሁበትም እርሱ ግን በትዕቢት ልቡን በማደንደን ሲቀጥል እግዚአብሔርን ምርጫውን አክብሮለት የአመፁን ፍሬ እንዲያጭድ እንደፈቀደለት ነበር ያየነው። ወደ ዛሬው ትምህርታችን ስናልፍ ፋሲካ የሚለውን ርዕስ በአምስት ዋና ዋና ክፍሎች የምናየው ይሆናል። አንደኛው ማስጠንቀቂያ ይላል። ዘጸአት 11 ላይ የምናገኘው ማስጠንቀቂያ ነው። እንግዲህ በባለፈው ትምህርታችን ወደ መጨረሻው አካባቢ እንዳየነው ከ3 ቀን ጨለማ የተነሳ ግብፃውያን በፈርዖን ላይ ጮሁበት። ከዚያም በኋላ ፈርዖን በሙሴ ላይ ተቆጥቶ ማስጠንቀቂያ ሰጠው። በዘጸአት 10:28 ስናነብ ፈርዖንም ከኔ ዘንድ ሂድ፣ ፊቴን ባየህበት ቀን ትሞታለህና ፊቴን እንዳታይ ተጠንቀቅ አለው። ነገር ግን ሙሴ ራሱ እንደ አምላክ ሆኖበታልና ሊሰማው አልፈለገም ነበር። በተቃራኒ ምን አለው? የፈርዖንን እልከኝነትና ውግዘቱን ችላ ብሎ የትዕቢቱን ውጤት እንደሚያጭድና የተለያዩ ችግሮች እንደሚደርሱበት የንስሐ ጊዜም እንዳለፈበት ስላወቀ በግልጽ እየነገረው ነበር። ብዙ ግብፃውያን ደግሞ በዚያን ጊዜ የሙሴን ማስጠንቀቂያ መስማት ጀምረዋል። ዘጸአት 11:3 ላይ ስናነብ እግዚአብሔርን በግብፃውያን ፊት ለሕዝቡ ሞገስን ሰጠው፣ ሙሴም በፈርዖን ባሮችና በሕዝቡ ፊት በግብፅ ሀገር እጅግ የከበረ ሰው ነበር ይላል። እንግዲህ ጊዜው የሙሴ ነው። ፈርዖን በትዕቢቱ የእሱን ኃያልነት እያጣ መጥቷል። የመለኮታዊ የፍርድ ጊዜ ደረሰ ይላል ዘጸአት 12:12 ላይ። አስረኛውና የመጨረሻው መቅሰፍት ሊወርድ ነው። ማስጠንቀቂያው ተሰጥቷል። የመጨረሻው ውሳኔ መወሰን አለበት። ነገሩም የሞትና የሕይወት ጉዳይ ነው። የግለሰብ ብቻ ሳይሆን የቤተሰቦች፣ የመላው ሕዝብ ብልጽግና አደጋ ላይ ነው። በብዙ ሕዝብ ላይ ለሚደርሰው ሞት ወይም ሕይወት ፈርዖንና የእርሱ ባለስልጣናት ተጠያቂዎች ይሆናሉ። ፈርዖን ሕያውና ዘላለማዊ ለሆነ ለእስራኤል አምላክ ያለው አመለካከትና ኩራቱ የእርሱን የወደፊት ሁኔታ ብቻ ሳይሆን የሕዝቡን ሁኔታ ጭምር ይወስናል። ለእብሪተኛው ፈርዖን የማይመለስ የብዝበዛ ቅጣቱን አምኖ የሚቀበልበት ጊዜ ደረሰ። እንግዲህ እግዚአብሔር አምላክ ለሙሴ ምን ብሎ እንደተናገረ በዘጸአት 11 ከ4 እስከ 5 እንዲህ ይላል። ሙሴም አለ፣ እግዚአብሔር እንዲህ አለ፣ በእኩለ ሌሊት እኔ በግብፅ መካከል እወጣለሁ፣ በግብፅም ሀገር ያለ በኩር ሁሉ በዙፋኑ ከሚቀመጠው ከፈርዖን በኩር ጀምሮ በወፍጮ እግር እስካለችው ባሪያይቱ ድረስ የከብቱም በኩር ሁሉ ሳይቀር ይሞታል አለ። በቁጥር 2 ላይ ደግሞ እግዚአብሔር በሙሴ ጆሮ ላይ የሚናገረውን ነገር እንሰማለን። እንዲህ ይላል፣ እግዚአብሔር ለሙሴ እንዲህ አለ፣ ወንዱ ከወዳጁ ሴቲቱም ከወዳጇ የብርና የወርቅ ዕቃ ይሹ ዘንድ በሕዝቡ ጆሮ ተናገር አለው ለሙሴ። እግዚአብሔር እንግዲህ ቅድሚያ ዝግጅት እንዲያደርጉ እያሰለጠናቸው ነው። ግብፃውያን ምን እንደሚያደርጉላቸው ደግሞ እግዚአብሔር ያውቃልና እግዚአብሔር ባደረገው ታምር ግብፃውያን ለሙሴ ጆሮ መስጠት፣ መስማት፣ መስገድ ጀምረዋል። ለእግዚአብሔር ለሚሰግዱና ለሚታዘዙት ፋሲካና ነፃ የሚወጡበት ጊዜም ደረሰ። ዘጸአት 11 7 እስከ 8 እንዲህ ይላል። እግዚአብሔር ግን በግብፃውያንና በእስራኤላውያን መካከል ከሰው ጀምሮ እስከ እንስሳ ድረስ ውሻ ምላሱን አያንቀሳቅስባቸውም። እነዚህ ባሪያዎች ሁሉ አንተ ውጣ፣ የሚከተሉም ሕዝብ ሁሉ ይውጡ እያሉ ወደ እኔ ይወርዳሉ፣ ለእኔም ይሰግዳሉ። ከዚያም በኋላ እወጣለሁ ብሎ ሙሴም በጽኑ ቁጣ ከፈርዖን ዘንድ ወጣ ይላል። እንግዲህ ግብፃውያን ለሙሴ የሚሰግዱበት ጊዜ፣ ሙሴም በፈርዖን ላይ እንደ አምላክ ሆኖ ቁጣውን የሚያወርድበት ጊዜ ደረሰ። እንግዲህ አስረኛው መቅሰፍት ሊወርድ ነው። ነገሮች ወደ መፈጸም እየደረሱ ነው። የእግዚአብሔርም ትዕግስት እያለቀ ነው። ወገኖቼ፣ የእግዚአብሔር ትዕግስት ሳያልቅ ከእልከኝነት ከትዕቢት ጎዳና በመመለስ ከጌታ ጋር እንድንታረቅ ነገ ዛሬ እያለን እድሉ ሳያልፍብን መቅረብ አለብን ወደ ጌታ። ካለፈብን ግን ይቆጨናል። ልክ እንደ ፈርዖን የንስሐ ጊዜ አልፎበት እግዚአብሔር አምላክ የስራውን እንዲያጭድ እንደለቀቀው እንደዛው እንዳንሆን እኛም ስለ ራሳችን ዛሬ ማሰብ ያስፈልገናል። በመጽሐፍ ቅዱስ ውስጥ 10 ቁጥር ሙሉነትን ወይም ፍጽምናን የሚወክል እንደሆነ ሰንበት ትምህርታችን ይጠቁማል። አስርቱ ትእዛዛት ደግሞ የእግዚአብሔር የግብረ ገብ ሕግ ፍጹም መገለጫ እንደሆኑ ይጠቁማል። በግብፅ ላይ የወደቁ 10ሩ መቅሰፍቶች የእግዚአብሔር ፍትሕና በቀል በሙላት መገለጡን የሚጠቁሙ ነበሩ። እግዚአብሔር ፈራጅ ስለሆነ ኩራትን፣ ትዕቢትን፣ ኢፍትሐዊነትን፣ መድሎን፣ እብሪተኝነትን፣ ብዝበዛን፣ ጭካኔንና ራስ ወዳድነትን ይቃወማል። እርሱ ግን የሚያደርገው ነገር ቢኖር ከሚሰቃዩት፣ ጥቃት ከደረሰባቸው፣ ከተበደሉትና ከተሰደዱት ጎን ይቆማል። እግዚአብሔር ፍትህን የሚያሰፍን ሲሆን ይህም በእርግጠኝነት ሌላኛው የፍቅሩ መገለጫ እንደሆነ ቃሉ ይነግረናል። እኛም በተቻለን መጠን አፍቃሪና ፍትሃዊ ለመሆን መጣር አለብን። ሚክያስ 6:8 ላይ ምን ይላል? ሰው ሆይ እግዚአብሔር ከአንተ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላኪ ከእግዚአብሔር ጋር በትህትና ትሄድ ዘንድ አይደለምን? ይለናል። ይህንን በማድረግ እኛ ከእግዚአብሔር ጋር በትህትና በመጓዝ ፍርድን፣ እውነትን፣ ምሕረትን እንደ እግዚአብሔር በመውደድ ለመንግስቱ መዘጋጀት አለብን እንጂ እንዲሁ በኩራት፣ በትዕቢት፣ በቸልተኝነት ሕይወትን እንዳናጣ ጥንቃቄ ያስፈልገናል። ነገ ዛሬ ሳንል። ወደ ሁለተኛው ስናልፍ ሁለተኛውና ሶስተኛው እንዲህ ይላል። የዝግጅት ጊዜ ነበር። ደም እና እርሾ የሚሉ አንድ ላይ ስናይ ዘጸአት 12 ከ1 እስከ 16 እና ከቁጥር 17 እስከ 23 ድረስ ያለውን የመጽሐፍ ቅዱስ ክፍል ስናጠና በሙላት መረዳት እንችላለን። እግዚአብሔርም የእስራኤል ልጆች ከግብፅ ከመውጣታቸው በፊት ምን ማድረግ እንዳለባቸው አስቀድሞ ነግሯቸው ነበር። ይኸውም እያንዳንዱ ቤተሰብ ነውር የሌለበትን የአንድ ዓመት ጠቦት እንዲያዘጋጁ፣ በዚህም ወር እስከ 14ተኛው ቀን ይዘው እንዲጠብቁ፣ ሲመሽም የእስራኤል ጉባኤ ሁሉ አርደው ጠብሰው የተጠበሰውን እንዲበሉ እስኪነጋ ምንም እንዳያስቀሩ ትእዛዝ ሰጣቸው። ዋናው በዚህ ነገር የመዳንና የሕይወት ምልክት የሆነውን ደም የጠቦቶቹን ስጋ በሚበሉበት ቤት ሁሉ ሁለቱንም መቃንና ጉበኑን እንዲቀቡት አጠናክሮ ነገራቸው። ይህም አጥፊው እና የሞት መልአክ ደሙን ሲያይ ትቶ የሚያልፍበት ልዩ ምልክት ነበር። ሌላው ደግሞ እርሾ የሌለበትን ቅጣ ጋግረው እንዲበሉ አስታወቃቸው። ዘጸአት 12:6 ላይ እናገኛለን። በቁጥር 11 ላይ እንዲህ ይላል። በ12:11 ላይ ወገባችሁን ታጠቁ፣ ጫማችሁን አድርጋችሁ እንዲህ ብትሉ ፈጥናችሁ ትበሉታላችሁ። እርሱም የእግዚአብሔር ፋሲካ ነው። እርሱም የእግዚአብሔር ፋሲካ ነው። በቁጥር 15 ደግሞ 7 ቀን ቅጣ እንጀራ ትበላላችሁ። በመጀመሪያ ቀን እርሾውን ከቤታችሁ ታስወግዳላችሁ። ከአንደኛ እስከ ሰባተኛ ቀን ድረስ እርሾ ያለበትን እንጀራ የሚበላ ነፍስ ከተገኘ ከእስራኤል ተለይቶ ይጥፋ ብሎ እግዚአብሔር ይህንን ሕግ ደነገገ። ይህም እርሾ ደግሞ ልዩ ትርጉም አለው። ይኸውም እርሾ የኃጢአት ምልክት ነው። ይህን እርሾ ተለይተውት ነፃ ሕዝብ በመሆን በቅድስና ሕይወት እግዚአብሔርን እንዲያገለግሉት እቅዱ ስለነበር ነው ያሳወቃቸው። ይህንን በአንደኛ ቆሮንቶስ 5:7 ላይ ደግሞ ጳውሎስ ከብዙ ዓመታት በኋላ እንዲህ ሲል ይናገራል። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና ይላል። ያልቦካው ቅጣ የሚወክለው ፈተናዎችን ሁሉ በማሸነፍ ሕይወቱን ለእኛ የሰጠው ኃጢአት የሌለበት የመሲህ ምልክት ነው። ዕብራውያን 4:15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። ስለ ክርስቶስ ስናገር ማለት ነው። ወደ አራተኛው ስናልፍ አስታውሱ ይህን ቀን እናም አስተምሩ ስል እነሱም እንዲያስታውሱት ነፃ የወጡበትን ቀን ለልጆቻቸውም እንዲያስተምሩ በዘጸአት 12 ከ24 እስከ 28 ያለውን ይሰጣል። እስራኤላውያን ግብፅን ከመልቀቃቸው በፊት ይህንን ፋሲካ ወይም የመታለፍን ቀን በየዓመቱ እንዲያከብሩ አስተማራቸው። ለልጆቻቸው በጠየቋቸው ጊዜ እግዚአብሔር ከግብፅ ባርነት በታላቅና በጸናች ክንድ እንዳወጣቸውና አጥፊው መልአክ የግብፃውያንን ቤት በመታ ጊዜ የእስራኤላውያንን ቤት ግን የመዳን ምልክት የሆነ ደም በመቃናቸው ተቀብቶ ስለነበር ያ መልአክ ያንን አይቶ አልፎ የሄደበት የማለፍ መስዋዕት ይህች ናት ብለው የነፃነትን ታሪክ እንዲነግሩና ሁሌም እንዲያስታውሱት አስጠነቀቃቸው። ይህ ታዲያ ለእኛ እያስተላለፈ ያለው ልዩ መልእክት ቢኖር ምንድን ነው? እግዚአብሔር አምላክ የእስራኤላውያንን ብቻ ሳይሆን ከኃጢአት ባርነት ሊያወጣን ዲያብሎስን ተዋግቶ በማሸነፍ ከሞትና ከጥፋት እንዳዳነን የሚያሳስበን ይሆናል። ወደ አምስተኛውና ወደ መጨረሻው ስንሄድ 10ኛው መቅሰፍት ይላል። ፈርዖን ያኔ ድሮ የዕብራውያን ወንድ ሕፃናትን ሁሉ አዋላጆች እንዲገሏቸው ትእዛዝ አስተላልፎ ነበር። ነገር ግን ዛሬ እግዚአብሔር የግብፃውያንን አማልክት የሚበቀልበት ቀን የደረሰ ሲሆን እያንዳንዱ የግብፃውያን ቤት ከሰው እስከ እንስሳ ድረስ በዙፋኑ ላይ ካለው እስከ ወፍጮ ስር እስካለችው እስከ ባሪያይቱ ድረስ በበኩር ልጅ ሞት በአንድ ሌሊት ሲመታ እግዚአብሔር ማን ነው? እግዚአብሔርን አላውቅም እስራኤልንም አልለቅም ያለው ፈርዖን የካደውን የእግዚአብሔርን ክንድ ይመለከተዋል። በዘጸአት 12 ከ29 እስከ 30 ያለውን ማንበብ እንችላለን። መለኮታዊ ፍርጃ በግብፃውያን አማልክት ወደቀባቸው። እጅግ ሰፊ በሆነ በግብፅ ግዛት ውስጥ የእያንዳንዱ ቤተሰብ ኩራት ተሰብሯል። ንጉሱና በቤተ መንግስት አደባባይ ያሉ ሁሉ ፊታቸው ገርጥቷል። እግሮቻቸው እየተብረከረኩ እጅግ ከፍተኛ በሆነ ፍርሃት ተረብሸው ቆመዋል። አባውና ነቢያት በሚለው መጽሐፍ ገጽ 280 በእንግሊዝኛው ስናነብ የበለጠ መረዳት እንችላለን። ፈርዖን የግብፅ አምላክን የመጨረሻውን ስልጣን ይወክላል። የእርሱ የበኩር ልጅ ደግሞ የአምላክ ልጅ ተደርጎ ይወሰድ ነበረ። ከባለፈው ሰንበት ትምህርታችን እንዳየነው ኢሲስ ልጆችን የምትጠብቅ አምላክ፣ ሄቄት በወሊድ ጊዜ ልጆችን የምትጠብቅ፣ ሚን ደግሞ የመራባት አምላክ የሚባሉ ሌሎች በርካታ አማልክት በአንድነት ሆነው እንኳን የበኩር ልጅ ሞትን ሊያስቀሩ አልቻሉም ነበር። ነገር ግን ከእኛና ከእስራኤል አምላክ ጋር ሲነጻጸሩ ሁሉም ኃይል አልባ ሆኑ፣ ተሸነፉም፣ ተሸንፈውም ቀሩ። ክብር ለእግዚአብሔር ይሁን። በዚህም ተነሳስቶ ሙሴ ሲናገር በዘጸአት 15:11 እንዲህ ይላል፣ አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው ይላል። አማቱም ዮቶር ሲመሰክር ትዕቢት ባደረጉባቸው ነገር እግዚአብሔር ከአማልክት ሁሉ እንደሚበልጥ አሁን አወቅሁ አለ። በ18:11 ላይ በዘጸአት። እኛ ታዲያ እንደ ፈርዖን ከሆንን በእርሱ ምክንያት ግብፃውያን እንደተጎዱ ሁሉ የእኛ ኃጢአት እኛንና ሌሎችን እንዴት እንደሚጎዳ ማወቅና እንደ ሙሴ በእምነት ጸንተን በመቆም እግዚአብሔር ያለንን ብቻ በማድረግ ሌሎችን ከዘላለም ጥፋት ማዳን መቻል አለብን እንጂ ታሪኩን ማወቅ ብቻ አይጠቅመንም። ምክንያቱም እግዚአብሔር እኛን የዓለም መድኃኒት አድርጎ በአምባሳደርነት ማዕረግ እንዳስቀመጠን መርሳት የለብንም። ያንን ካላደረግን ደግሞ ልክ ፈርዖን ለጠፉት ሁሉ ተጠያቂዎች እንደሚሆን እኛም ተጠያቂዎች እንሆናለን፣ ለራሳችንም ለሌሎቹም ማለት ነው። የዛሬውን ትምህርት እንግዲህ ፋሲካ በሚለው ርዕስ ገብተን ከግብፅ አገር የ3 ቀን ጨለማ ከሆነበት ጀምሮ ፈርዖን ለሙሴ ከኔ ዘንድ ሂድ፣ ፊቴን ባየህበት ቀን ትሞታለህና ፊቴን እንዳታይ በማለት ማስጠንቀቂያ ሲሰጥ፣ ሙሴ ደግሞ በተቃራኒው እግዚአብሔር እራሱ ሆኖ በአምላክ ቦታ ሆኖ እግዚአብሔር እንዲህ ይላል፣ በእኩለ ሌሊት በግብፅ መካከል አልፋለሁ፣ የግብፃውያንን በኩር ሁሉ ከሰው እስከ እንስሳ ድረስ ይገላለሁ ያለውን ማስጠንቀቂያ ሲናገር ግብፃውያን ደግሞ ማስጠንቀቂያውን መስማት እና መስገድ እንደጀመሩ፣ ለሙሴና ለሕዝቡ ደግሞ እግዚአብሔር የተለየ ግርማ ሞገስ በግብፃውያን ፊት እንደሰጣቸው ነበር ያየነው። ሌላው የዝግጅት ጊዜ ደም፣ እርሾ ከሚለው ስር እስራኤላውያን ከግብፅ ከመውጣታቸው በፊት ምን አይነት ዝግጅት ማድረግ እንዳለባቸው በሙሴ ጆሮ እግዚአብሔር ሲናገር የመዳንና የሕይወት ምልክት የሆነውን የጠቦቶችን ደም የእስራኤል ቤት ሁሉ ጉበኑንና መቃኑን እንዲቀቡት፣ ስጋውንም ጠብሰው እንዲበሉት፣ እስኪነጋም እንዲጨርሱት፣ ከእርሱ ምንም እንዳያስቀሩ ያስጠነቀቃቸው ሲሆን እርሾ ደግሞ ከመካከላቸው እርሾውን አስወግደው አዲስ ቅጣም እንዲበሉ ጭምር እንዳሳወቃቸውና አጥፊው መልአክ በግብፅ መካከል በእኩለ ሌሊት ባለፈ ጊዜ ደም የተቀባበትን ቤት አልፎ ሲሄድ የግብፃውያን ቤት ሁሉ ደግሞ በበኩር ልጅ ሞት እንደ ተመታ፣ ፈርዖንና ሕዝቡ እስራኤላውያንን ከዚህ ሄዱልን እያሉ እንዳስቸኮሏቸው ነበር ያየነው። በመጨረሻም እኛ እንደ ፈርዖን የጌታን ቃል ለመስማት ፈቃደኛ ልብ የሌለን እብሪተኞችና ቸልተኞች በመሆን ለራሳችንና ለሕዝባችን የመጥፊያ ምክንያት ሳንሆን ልክ እንደ ሙሴ ራስን ዝቅ በማድረግ ለእግዚአብሔር ቃል በመታዘዝ በእምነታችን ጸንተን በመቆም ለራሳችንና ለሕዝባችን ከጥፋት የመዳንና የመታለፍ ምክንያቶች እንድንሆን በምድር ላይ አምባሳደሮች አድርጎ ያስቀመጠን አምላክ ይህን እንድናደርግ ሁሌም እየተጠባበቀን እንዳለ ጭምር ነበር ያየነው። እንግዲህ የዛሬውን ትምህርት በዚህ ስናበቃ እስካሁን ድረስ ከኛ ጋር በመሆን ያስተማረን አምላካችን ስሙ ብሩክ ይሁን። ስትከታተሉ የነበራችሁ በቃሉ ውስጥ ያለውን እውቀት አንድ ነገር እንዳገኛችሁ ተስፋ አደርጋለሁኝ። እንደገናም በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ ድረስ የእግዚአብሔር አምላክ ጸጋ ከሁላችን ጋር ይሁን። አሜን። በጸሎት እንዘጋለን። እግዚአብሔር አምላካችን እናመሰግናለን፣ በልጅ በኢየሱስ ክርስቶስ ስም ይህንን ቅዱስ ቃልህን ስላስተማርከን፣ ስላልናቅከን፣ እግዚአብሔር አምላክ ስላከበርከን፣ ወደና ፈቅደ ስለመረጥከን ክብር ላንተ ይሁን። አሁንም ቢሆን ያስተማርከንን ያሳወቅከንን እውቀት በመጠቀም ለራሳችንና ለሌሎች የመትረፊያ መንገዶች እንድንሆን እንደገና እንድትሰራን በቃልህ መሰረት እንድታጓጉዘን ፈቃዴ ይሁን። መንፈስ ቅዱስ ሲመራን ሳለ እልከኛ የሚሆን የእኛ ልብ ከኛ ተወግዶ የአንተ ኃይል እንዲመራን ዓይናችን በአንተ ቃል እንዲበራ ፈቃድ ይሁን። በመጨረሻ ዘመን እንዳለን በማወቅ ያ የጥፋት ቀን በድንገት ሲደርስ እግዚአብሔር አምላክ ሆይ ከሚጮሁት ጋር የት ልግባ ከሚሉት ጋር ሳይሆን ደስ ብሎን ከአንተ ጋር መገናኘት እንድንችል በሰጠህን እድል መጠቀም እንድንችል አንተ እርዳን። ስለሰማህን ተመስገን። ሁሉን ማድረግ በሚችል በልጅ በኢየሱስ ስም አሜን።